ለእናንተ ይሁን ቅዱሳን፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ፓስተር ጀባ እባላለሁኝ ከአዲስ አበባ የካህናት መንግስት ዓለም አቀፍ ቤተ ክርስቲያን። ዛሬ ደግሞ ከባለፈው ክፍል ሁለተኛውን ክፍል ይዤላችሁ የመጣሁት። ባለፈው ለቅኖች እግዚአብሔር መንገዳቸውን እንደሚያቃና፣ ራሱ ቅን የሆነው እግዚአብሔር የቅኖችን መንገድ እንደሚያቃና ተናግሬ ነበረ። ዛሬ ደግሞ አንድ ነገር መናገር እፈልጋለሁ። እግዚአብሔር የቅኖች ወዳጅ ነው። እግዚአብሔር አምላክ የተባረከ ይሁን። በመጽሐፍ ቅዱስ ላይ የዳዊትን ታሪክ እንመለከታለን። ዳዊት በእግዚአብሔር ምርጫ ንጉሥ የሆነ የእስራኤል ንጉሥ ነው። እግዚአብሔር የቀባው የተቀባ ሰው ነው። ይሄ ሰው እግዚአብሔር ልቡን መጽሐፍ ቅዱስ ሲናገር እንደ ልቤ የሆነውን የእሴይን ልጅን ዳዊትን አገኘሁት ነው የሚለው። ዳዊት በጣም ቅን የነበረ የእግዚአብሔር ሰው ነው። መጽሐፍ ቅዱስ ላይ እንደ ሞዴል የምንወስደው ሰው ነው። ይሄ ዳዊት የሚባል የእግዚአብሔር ሰው በመጽሐፍ ቅዱስ ውስጥ ታሪኩን ታገኛላችሁ። ሁለተኛ ሳሙኤል ምዕራፍ 15 ላይ ታሪኩን ታገኛላችሁ። ዳዊት እግዚአብሔር ሹሞት፣ እግዚአብሔር ንጉሥ አድርጎት፣ ነገር ግን ልጁ አቤሴሎም የመንግስት ግልበጣ ሊያረግበት አሰበ እና ይህንን ባሰበ ጊዜ የዳዊት አማካሪ የነበረው አኪጦፌል የሚባል ሰው ከዳዊትን ክዶ ከልጁ ከአቤሴሎም ጋር አብሮ ዳዊትን ክዶ ሄደ እና በዚህ ጊዜ ዳዊት እግዚአብሔር ፊት ቅን የነበረ፣ ንጹሕ የነበረ፣ ልቡ በጣም የቀና ሰው ስለነበረ ልጁን ሊበቀል አልሄደም። አማካሪውን አኪጦፌልን ሊበቀልም አልሄደም። አንድ ነገር ነው ያደረገው ዳዊት። አቤቱ የአኪጦፌልን ምክር ከንቱ አድርገው ብሎ በእግዚአብሔር ፊት ጸለየ። ወዳጆቼ ሆይ፣ ሁልጊዜም እግዚአብሔር የቅኖችን ጸሎት ይሰማል። ሁልጊዜም ቅኖችን ያደምጣቸዋል። ሁልጊዜም የቅኖችን ጸሎት እግዚአብሔር ይመልሳል። ስለዚህ ዳዊት በራሱ መንገድ መፍትሄ አልፈለገም፣ በራሱ system አልሄደም። ምክንያቱም ሰው በራሱ system አንድን ነገር አስተካክላለሁ ብሎ ሲሄድ ቅንነቱን ይጥላል፣ ከእግዚአብሔር ጋር ይጣላል፣ ከሰውም ጋር ይጣላል፣ ብዙ ነገር ያበላሻል። ዳዊት ግን አንድ ነገር ነው ያደረገው። ወደ እግዚአብሔር ነው የጮኸው። እሱም የአኪጦፌልን ምክር ከንቱ እንዲያደርግ እግዚአብሔርን ጠየቀው። በጣም የሚገርማችሁ ነገር በመጽሐፍ ቅዱስ ላይ እግዚአብሔር ዳዊትን ጸሎቱን ሰምቶ ያደረገውን ነገር እንመለከታለን። ይሄ ቃል ያለው ሁለተኛ ሳሙኤል ምዕራፍ 17 ቁጥር 14 ላይ ነው። ይህንን ቃል ታገኙታላችሁ። እግዚአብሔር የዳዊትን ጸሎት ሰማ፣ ወዲያውም ጸሎቱን መለሰለት። 17 ላይ እንደዚህ ይላል፣ ቁጥር 14፣ አቤሴሎምና የእስራኤልም ሰዎች ሁሉ የአርካዊውን የኩሲን ምክር ከአኪጦፌል ምክር ይሻላል አሉ። እግዚአብሔርም ይላል፣ ተመልከቱ፣ እግዚአብሔርም በአቤሴሎም ላይ ክፉ ያመጣ ዘንድ እግዚአብሔር መልካሚቱን የአኪጦፌልን ምክር እንዲበትን አዘዘ ይላል። እዚህ ጋር እግዚአብሔር የልጁን የአቤሴሎምን መንግስት ግልበጣ እግዚአብሔር ሲያበላሽ ሲያፈርስ ትመለከታላችሁ። እንዲሁም የአኪጦፌልን ምክር እግዚአብሔር ሲያፈርስ ትመለከታላችሁ። እንዴት ቅን የሆነው ዳዊት፣ ለሰው መልካም የሆነው ዳዊት፣ ሁልጊዜም አይኖቹ ከእግዚአብሔር ጋር የሆነ፣ መንገዱ ከእግዚአብሔር ጋር የሆነ፣ ልቡ የቀና ዳዊት ቅን እንደሆነ የምትመለከቱት ሳኦል ሊገለው እያሳደደው፣ even ሳኦል ክፉ መንፈስ ሲይዘው ዳዊት በገና እየደረደረ ሳኦልን ክፉ መንፈስ ይለቀዋል። ባለውለታው ነው። ያ ብቻ አይደለም፣ ጎልያድን የዘረረለት፣ ጠላቱን ያጠፋለት ነው ዳዊት። ይህንን ባለውለታውን ግን ሳኦል ሊገለው በሚያሳድደው ጊዜ ከ21 ጊዜ የበለጠ ጦር ወርውሮበት እግዚአብሔር ከሳኦል ጦር ዳዊትን ሲያስመልጠው ታያላችሁ። ሁልጊዜም እግዚአብሔር ቅኖችን ያስመልጣቸዋል። ሁልጊዜም እግዚአብሔር ቅኖችን ይታደጋቸዋል። ሁልጊዜም እግዚአብሔር ከቅኖች ጋር ነው። እግዚአብሔር አምላክ የተባረከ ይሁን። እህቴ አንድ ነገር ነግርሻለሁ። ሰዎች ቢከፉብሽ፣ ሰዎች ክፉ ቢያደርጉብሽ፣ ሰዎች ክፉ ቢመክሩብሽ፣ አንቺ ለነሱ ምላሽ ልትሰጪ እንዳትሄጂ። መጽሐፍ ቅዱስ ሲናገር፣ ወንድሜ ስማ፣ መጽሐፍ ቅዱስ ሲናገር ለሰነፍ እንደ ስንፍናው አትመልስለት ይላል። ለሰነፍ እንደ ስንፍናው አትመልሱ። ቅኖች ለሰነፎች እንደ ስንፍናቸው አይመልሱም። ራሳቸው ሊበቀሉ አይሄዱም። በራሳቸው መንገድ አይሄዱም። እንደፈቀዱ አያደርጉም። እንደፈቀዱ አይናገሩም። ክፋትን አያስቡም። ክፋትን አያደርጉም። ለምን? እግዚአብሔር ለቅኖች ይዋጋል። እግዚአብሔር የቅኖችን ሙግት ይሟገታል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ አንድ ነገር ልነግራችሁ ወዳለሁኝ። ሳኦል እንደዚህ ሊገለው እያሳደደው ያለውን ሳኦልን ዳዊት በምቹ ስፍራ አግኝቶት፣ ሊገለው በሚችልበት ስፍራ፣ ሊያጠፋው ሊገለው የሚችልበት ቦታ አግኝቶት ትቶት ነው የሄደው፣ ጨርቁን ብቻ በጥሶ። በጣም ይገርማችኋል። ሁልጊዜም አንድ ነገር ነግራችኋለሁ። ክፉ በሚያደርጉባችሁ ሰዎች ላይ ክፉ አታድርጉ። ለምን? ይሄ የቅኖች ማንነት አይደለም። ይሄ የቅኖች ስራ አይደለም። ይሄ የቅኖች አስተሳሰብ አይደለም። ወዳጆቼ ሆይ፣ እግዚአብሔር የእናንተን በቀል ይበቀላል። እግዚአብሔር የእናንተን ውጊያ ይዋጋል። እግዚአብሔር የእናንተን ሙግት ይሟገታል። እባካችሁን ሁሉን ለእግዚአብሔር አሳልፋችሁ ስጡ። ሁሌም ለሰዎች መልካም ሁኑ። ሁሌም ክፉ በሚያደርጉባችሁ ሰዎች ላይ ለእነሱ ምላሽ የምትሰጡት በመልካምነት ይሁን፣ በፍቅር ይሁን። ወንጌል እንደዚህ ነው። እግዚአብሔር አምላክ የተባረከ ይሁን። ቅኖች አይበቀሉም። ቅኖች ክፉ አያደርጉም። ቅኖች ለክፉ ፈንታ ክፉን አይመልሱም። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይሄ ዳዊት አቤሴሎምን እግዚአብሔር ሲበቀልለት ታያላችሁ። አኪጦፌልን እግዚአብሔር ሲበቀልለት ታያላችሁ። ሁለቱንም ነገር ነው እግዚአብሔር የተበቀለለት። አንደኛ ራሱን የዳዊትን ልጅ አቤሴሎምን እግዚአብሔር ገደለው። ያ ብቻ አይደለም፣ የአኪጦፌልን ምክር ደግሞ እግዚአብሔር አፈረሰ። ወዳጆቼ ሆይ ልንገራችሁ ሆይ፣ በቀጣይ ዘመናችሁ እባካችሁን ልባችሁ ቅን ይሁን፣ ልባችሁ ከእግዚአብሔር ጋር የቀና ይሁን። እንደ እግዚአብሔር ቃል ተመላለሱ፣ እንደ እግዚአብሔር ቃል ኑሩ፣ ለክፉዎች መልካም ሁኑ። እግዚአብሔር የእናንተን ውጊያ ይዋጋላችኋል። እግዚአብሔር ጠላቶቻችሁን ያሳፍራል። እግዚአብሔር እናንተን ይባርካል። እግዚአብሔር እናንተን ያስቀጥላል። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። በሁለተኛ ሳሙኤል ምዕራፍ 1 ቁጥር 19 ላይ እንደዚህ ይላል፣ የእስራኤል ክብር በኮረብቶች ላይ ተወግቶ ሞተ፣ ኃያላን እንዴት ወደቁ። በጣም የሚገርመኝ የዳዊት ቅንነት ሊገለው የሚፈልገውን ሳኦልን፣ ሊገለው የሚያሳድደውን ሳኦልን፣ ሁልጊዜም ክፉ ነገር የሚያስብበትን ሳኦልን እዚህ ጋር ከሞተም እንኳን በኋላ አደለም በሕይወት ኖሮ፣ እንደው ሳኦል በሕይወት እያለ ለዳዊት እድል ቢሰጠው በእርግጠኝነት የምናገረው ነገር ይሄንን አድናቆት ዳዊት ለሳኦል ይቸረው ነበር። ለምን? ልቡ ቅን ስለነበረ። ግን በቃ እድል ስላላገኘ ከሞተ በኋላ አንድ ነገር ተናገረ እያለቀሰ፣ የእስራኤል ክብር በኮረብቶች ላይ ተወግቶ ሞተ፣ ኃያላን እንዴት ወደቁ። ዳዊት ሳኦልን ኃያል ይለዋል። ዳዊት ሳኦልን የእስራኤል ክብር ነው የሚለው። አይገርማችሁ? እያሳደደው ሊገለው እየፈለገ ግን ስለ ሳኦል የሚናገረው አንድ ነገር ነው። የእስራኤል ክብር ነው ሳኦል ይላል። ኃያል ነው ይለዋል። እግዚአብሔር አምላክ የተባረከ ይሁን። የፍልስጤማውያን ቆነጃጅት ደስ እንዳይላቸው የቆላፋንም ቆነጃጅት እልል እንዳይሉ በጌት ውስጥ አታውሩ፣ በአስቆሎናም አደባባይ የምስራች አትበሉ። ይሄ ጌት የሚባለው by the way ጎልያድ የወጣበት ሀገር ነው። የጎልያድ ሀገር ነው። የጌት ሰው ነው ጎልያድ፣ የእስራኤል ጠላት ነው። እና ለጠላቶች የነ ሳኦልን ሞት አትናገሩ፣ እልል አይበሉ እያለ ሞታቸውን እንኳን ሲሰውርላቸው ትመለከታላችሁ። እግዚአብሔር አምላክ የተባረከ ይሁን። እናንተ የጊልቦአ ተራሮች ሆይ የሳኦል ጋሻ በዘይት እንዳልተቀባ የኃያላን ጋሻ በዚያ ወድቋልና ዝናብና ጠል አይውረድባቸው። Even እነ ሳኦል የሞቱትን ቦታ ሲረግም ትመለከታላችሁ። ያ ሳኦል ሊገለው ይፈልጋል። ዳዊት ግን ለሳኦል የነበረው እንደዚህ አይነት ልብ ነበረ፣ አድናቆት ነበረው። የእስራኤል ክብር ይለዋል። ቁጥር 23 ላይ በጣም አድናቆቱን ሲገልጥለት እንደዚህ ይላል፣ ሳኦልና ዮናታን የተዋደዱና የተስማሙ ነበሩ፣ በሕይወታቸውና በሞታቸው አልተለያዩም ካለ በኋላ እንደዚህ ይላል፣ ከንስር ይልቅ ፈጣኖች ነበሩ። በጣም ያደንቃቸዋል። ሳኦልን በጣም ያደንቀዋል። በጦርነት ያደንቀዋል። ንግስናውን ያከብራል። የእስራኤል ክብር ነው ይለዋል። ኃያል ነው ይለዋል። በጣም ይገርማቸዋል። አንድ ነገር ልንገራችሁ፣ እባካችሁን ጠላቶቻችሁ ቢነቅፏችሁ እናንተ ግን አቅማቸውን አትሰውሩ። አድንቋቸው፣ ውደዷቸው፣ አፍቅሯቸው። እውነቴን ነው የምላችሁ። መጽሐፍ ቅዱስ ያስተማረን ይሄ ነው። ይሄ መሆን ሲችል እግዚአብሔር ስለ እናንተ ይዋጋል። እግዚአብሔር ስለ እናንተ ይሟገታል። እግዚአብሔር ምስክሬ ነው። በእውነት እላችኋለሁኝ እግዚአብሔር ስለ እናንተ ሁሌም እንዲሰራ ቅኖች ሁኑ። ልባችሁ ለሰዎች መልካም ይሁን፣ ለክፉዎች መልካም አድርጉ። በክፉ ፈንታ ክፉን አትመልሱ። እግዚአብሔር የቅኖች ወዳጅ ነው። የቅኖች ወዳጅ ነው። እስኪ እግዚአብሔር የቅኖች ወዳጅ መሆኑን በምሳሌ ምዕራፍ 3 በጣም የምወደው ቃል ነው። ይህንን ቃል እናገራለሁኝ፣ ከዛ ጨርሳለሁ። በምሳሌ ምዕራፍ 3 ላይ እንደዚህ ይላል፣ ቁጥር 32 ጠማማ ሁሉ በእግዚአብሔር ፊት እርኩስ ነው። ጠማማ ማለት የቅን ተቃራኒ ነው። ጠማማ ማለት የቅንነት ተቃራኒ ማለት ነው። ሰው ጠማምነትን ሲተው ቅን ነው የሚሆነው፣ ቅንነትን ሲተው ደግሞ ጠማማ ነው። ስለዚህ ጠማማ ሁሉ ይላል መጽሐፍ ቅዱስ፣ ቅንነትን የጣለ ሰው በእግዚአብሔር ፊት እርኩስ ነው። ወዳጆቼ ሆይ በእውነት እላችኋለሁ ይሄ ቃል በኢየሱስ ስም በእናንተ ላይ አይስራ።
በእውነት እና ጠማማ ሁሉ በእግዚአብሔር ፊት ርኩስ ነውና ወዳጅነቱ ግን ከቅኖች ጋር ነው ይላል መጽሐፍ ቅዱስ። እግዚአብሔር ካንቺ ጋራ፣ እግዚአብሔር ካንተ ጋራ ወዳጅ እንዲሆን ትፈልጋለህ? ለሕይወትህ ወዳጅ፣ ለቤትህ ወዳጅ፣ ለልጆችህ ወዳጅ፣ በዘመንህ ሁሉ እግዚአብሔር ወዳጅ እንዲሆን ትፈልጋለህ? ቅን ሁን ወንድሜ፣ ቅን ሁን። ለሰዎች መልካም ሁን። በእግዚአብሔር ፊት ቅን ሁን። በሰዎች ፊት ቅን ሁን። ንግግርህ ቅን ይሁን። አስተሳሰብህ ቅን ይሁን። አካሄድህ በቅን መንገድ ይሁን። ያኔ እግዚአብሔር ወዳጅ ይሆንሃል። እግዚአብሔር አምላክ የተባረከ ይሁን። በሌላ ቦታ እዛው ምሳሌ ምዕራፍ 2 ቁጥር 7 ላይ እርሱ ለቅኖች ደህንነትን ያከማቻል፣ ያድናቸዋል፣ ይታደጋቸዋል። ቅኖችን ሁሌም እግዚአብሔር ያስመልጣቸዋል። ይሄንን ነው ይሄ ቃል የሚናገረው፣ ይሄንን ነው። እግዚአብሔር አምላክ የተባረከ ይሁን። እርሱ ይላል ለቅኖች፣ እግዚአብሔር ለቅኖች መፍትሄ አለው። እግዚአብሔር ቅኖችን ያድናቸዋል። እግዚአብሔር ቅኖችን ይታደጋቸዋል። አገልጋዮች ብትሆኑ፣ የቤተ ክርስቲያን ሽማግሌዎች ብትሆኑ፣ በቤተ ክርስቲያን ውስጥ የምታገለግሉ ሰዎች ብትኖሩ፣ ዛሬ መልእክት አለኝ። አንድ ነገር እናገራለሁ። እባካችሁን በአገልግሎት ስፍራችሁ ቅኖች ሁኑ። ለወንድሞቻችሁ ቅኖች ሁኑ። ለአገልጋዮች ቅኖች ሁኑ። ለሕዝቡ ቅኖች ሁኑ። እግዚአብሔር ቅኖችን ይታደጋቸዋል። ደህንነት አከማችቶላቸዋል። አንድ ብቻ አይደለም፣ ብዙ ከብዙ ነገር እግዚአብሔር ያድናቸዋል። ለምን? መጽሐፍ ቅዱስ እንደሚናገር እርሱ ለቅኖች ደህንነትን ያከማቻል። ብዙ ማዳን እግዚአብሔር በአንተ ላይ ይገልጣል፣ በአንቺ ላይ ይገልጣል። ለወንድሞቻችሁ መልካም ሁኑ። ያለ ነውር የሚሄዱትንም ጋሻ ነው። ቅኖች ማለት ያለ ነውር የሚሄዱ ናቸው። ሕይወታቸው የተገለጠ የሚታይ፣ እግዚአብሔር አምላክ የተባረከ ይሁን። ለቅኖች እግዚአብሔር ምንድን ነው? ጋሻ ነው። ጠላት በዚህ በኩል ቢወረውርብህ እግዚአብሔር ጋሻ ይሆንልሃል። በዚህ በኩል ቢወረውርብህ እግዚአብሔር ጋሻ ይሆንልሃል። በየትም አይነት አቅጣጫ ውስጥ ጠላት አንተን ማግኘት አይችልም። ለምን? ለቤትህ እግዚአብሔር ጋሻ ይሆናል። ለልጆችህ ጋሻ ይሆናል። ለአገልግሎትህ ጋሻ ይሆናል። በስራ ቦታ እግዚአብሔር ጋሻ ይሆንልሃል። እግዚአብሔር በዚህ ቃል በኢየሱስ ስም ይባርካችሁ። ይሄ ቃል በሕይወታችሁ ላይ በኢየሱስ ስም ይብቀል። እግዚአብሔር በዚህ ቃል ቤታችሁን ይባርክ፣ ልባችሁን ይባርክ፣ ሕይወታችሁን ይባርክ። ጸልዩ፣ ልባችሁ ይለወጥ። በእውነት እላችኋለሁኝ ከቅንነት ውጪ የሚሄድ ሰው ሁሉ በጠማማ መንገድ እየሄደ ነው። እግዚአብሔር ደግሞ ጠማሞችን እርኩስ ነው የሚላቸው። እባካችሁን ወደ ቅን ሕይወት እንመለስ። ቅን ወደ ሆነችው ወደ እግዚአብሔር መንገድ እንመለስ። ቅን ወደ ሆነው ልቦና እንመለስ። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ይህንን ካልኳችሁ በዚህ ቃል እግዚአብሔር በሕይወት እንዲገልጣችሁ ጸልዩ። እግዚአብሔር በነገር ሁሉ ይባርካችሁ። ተባረኩልኝ። በሚቀጥለው ክፍል እንገናኛለን። ለብዙዎች ይህንን መልእክት share አድርጉ። እግዚአብሔር ይባርካችሁ። ሻሎም።